በቀን አንዴ ይቺ እንጀራ ካገኘሁ ራሱ ለእኔ ትልቅ ነገር ነው። በቃ ማንም ቢያንስ ችግርሽ ምንድን ነው እንኳን ብሎ የሚጠይቀኝ ሰው የለም።
አኩኩሉ በሉ ልጆች እንደገና ዙሪያዬ
መቀበል በጣም ከባድ ነገር ነው።
በጣም የተከፋች ሰው ናት፣ እውነት ለመናገር ማርያምን ከመላችሁ በላይ ማለት ነው። ቤተ ክርስቲያን ውስጥ እንዴት እያለቀሰች ያለሁልሽ። በቃ እሺ፣ እኔ ከጎንሽ ሆናለሁ። በእናትሽ። ሰላም ሰላም፣ እንዴት ናችሁ? ሰላምና ጤና በያላችሁበት ብዝት ይበልላችሁ። ምርጥ ዩቲዩብ ቤተሰቦች ሁሉ ሰላም፣ እኔ ያለሁኝ ጠፍቻለሁ፣ አውቃለሁ፣ በጣም ጠፍቻለሁ። በጣም ይቅርታ አድርጉልኝ፣ አለመመቻቸትም ነው ብቻ ዩቲዩብ ላይ መውጣት ትንሽ እንትን ብሎኝ ነውና በዚህ አጋጣሚ ዛሬ ራሱ ድንገት ነው የወጣሁትኝ። እንዴት ናችሁልኝ? ሰላም ናችሁ? ወደ ጉዳይ ሳልገባ በጣም ናፍቃችሁኛል። ይህ ቪዲዮ already ይወጣል ብዬ አላስብም፣ ምክንያቱም ዩቲዩብ ከሰራው በጣም ቆይቻለሁ። ግን እናንተ copy link like ጀምራችሁ ከእንትን ካላችሁልኝ የመውጣት chance ኧ በጣም ሰፊ ነውና ቤተሰብ በጣም ናፍቃችሁኛል። በዚህ አጋጣሚ ዛሬ መጣሁት ግን ድንገት ነው። ምንድነው ከዚህ በፊት ዳናይት የምትባል ልጅ አለች እና እንግዳ አለኝ። ቤተክርስቲያን ቅዳሴ እንዳለቀ ወደ ኋላ ቀርቼ ነው አሁን ቤተክርስቲያን ያለሁትኝና እንግዲህ ጾም ወቅት ላይ ነን ቤተሰብ እንግዲህ ታውቃላችሁና ነገር ላይ ካላመጣኋት በቃ ይቆጨኛል ምናምን ታውቃላችሁ። አሁን ባለንበት ጾም ወቅት ነው፣ የይቅርታ ጊዜ ነውና ለምን አላመጣትም ለምንስ ያለችበትን ነገር ለእናንተ አትናገርም በሚለው እንግዲህ እዚህ ቀጠሪያታለሁ። ምናልባት ስትመጣ ታያዋታላችሁ። መጣች፣ ያው እየመጣች ነው እና ቤተሰብ ልክ ስትቀርብ ታያታላችሁ ማን እንደሆነች ምናምን። ምስኪን ሰው ሆናለች በጣም ከምላችሁ በላይ ማለት ነው። እኔ በዚህ ደረጃ አላውቃትም ነበር በፊት ማለት ነው። ግን እሺ ዳኒ አለን ይኸው ቤተሰብ እዚህ ቆምኩኝ እኔ ምና እስቲ በዚህ አጋጣሚ ዝም ብለሽ ሰላም በያቸው እስቲ ዝም ብለሽ ባልነቱ።
ሰላም እንዴት ናችሁ? እንግዲህ ከዚህ በፊት ታውቁኛላችሁ፣ ዳናይት እባላለሁ። ደህና ናችሁ?
ዳኒ እንግዲህ ስላገኘሽ ደስ ብሎኛል። ያው ደስ ባይል ሁኔታም ባላገኘሽ ብቻ ግን እዚች ጋር ቆመን ያው እንግዲህ ጾምም ነው አሁን ሰዓቱ ስለደረሰ ምሳ ነገር እየበላን ብናወራ ይሻላል አይሻልም? አንቺንም እንትን ከምልሽ እና ቤተሰብ እዛ ሄደን ያለውን ነገር እዛው እያወራን ምናምን ያለችበትን ነገር እንድትነግረን እዛ ቁጭ ብለን እናወራለን ማለት ነው። እሺ እንግዲህ ቤተሰብ ደርሰናል። ያው ቅድም እንዳልኳችሁ ዳናይትን አግኝቻት እንግዲህ ከጾም ጾም ነው በዛውም እየበላን እናወራለን ብዬ እዚህ ነው ይዣት የመጣሁት። ዳኒ እንግዲህ በመጀመሪያ በአካል ሳገኝሽ የመጀመሪያ ጊዜ ነው። ራስሽ ነሽ ቅድም መጥተሽ እንግዲህ ላወራ እፈልጋለሁኝ እና በጣም ስታለቅሺ ነበር እና እዛ ራሱ ጸሎት ሲደረግ ያለሽበትን ነገር እንደዚህ ሰው አይቶ መረዳት ይችላል እና እስቲ አይ ቤተሰብ እንዲያውቅሽ ምናምን ዳናይት ማናት የሚለውን እስቲ ራስሽን አስተዋውቂልኝ።
እሺ ዳናይት እባላለሁ። ከዚህ በፊት እንግዲህ ታውቁኛላችሁ፣ የምታውቁኝም ትኖራላችሁ፣ እንግዲህ ማታውቁኝም ትኖራላችሁ። ከዚህ በፊት ዩቲዩብ ላይ የሆነ life ነበረን እና በዛ ምክንያት አሁን ያለሁበት ህይወት ጥሩ አይደለም። ያኔ ነበረን ፍቅረኛ ነበረኝ። ፍቅረኛዬ ቤተሰብ ነበረው እና ደግሞ የሰው ቤተሰብ መበጥበጥም ስለማልፈልግ ብዙ ነገር ተፈጥሮ ነበረ እና በቃ ከዛም በኋላ እኔ የእሱን life ማለት የሰውን ህይወት መበጥበጥ ስለማልፈልግ ብዬ የእሱን life ትቼ ወጣሁኝ። ከዛም በኋላ ግን የነበረኝ ነገር ጥሩ አልነበረም።
አዎ እሱ ነገር አሁን ቀደም ስትይ ነበርና ከዛ በኋላ ምንድን ነው ያለው ነገር? Even አንቺ ብዙ ነገር እንዳሳለፍሽ ነግረሽኛል እና እዛች ጋር ቀደም እንዳልሽኝ ከሆነ ጎረቤት ያለው እስኪ እሱን ነገር ከቤተሰብ ጋር ያለው ነገር።
ያው እንግዲህ የተባለው ብር ተከፍሏት ነው ምናምን እንጂ ይሄ ትክክለኛ life አይደለም ምናምን ነው የተባለው። ግን እንደዛ አይደለም። እኔ ማንም ሰው ሊረዳኝ አልቻለም። ማንም ሰው ሊረዳኝ አልቻለም። እኔ ብር አልተከፈለኝም። ብር ተከፍሎኝ የሰው ህይወት ለመበጥበጥ አልገባውም። ግን በዚህ ምክንያት በቃ ሁሉም ሰው በ social media ም በሰፈርም በህብረተሰቡም even በቤተሰብ ራሱ በሁሉም ቦታ በቃ ተቀባይነት አላገኘሁኝም። እኔ በቃ ሁሌም እንደ ውሸታም ሰው ነው የምታየው፣ እንደ አጭበርባሪ። እና በዚህ ምክንያት ራሱ ከቤተሰብ ጋር ራሱ በጣም ከባድ፣ በቃ ምን ልበላችሁ፣ ተጣልተን ምናምን እንደዚህ አይነት ልጅ የለንም ነው ያሉት። በቃ ማለት ከባድ ነው። እኔ እንጃ እኔ ምን ብዬ እንደምነግራችሁ አላውቅም።
ስልሽ ማን የነገራቸው? አሁን ቤተሰብ social media ያሉ ነው?
አዎ፣ እነሱ እንኳን social media አያዩም፣ ግን አላ የሚያይ ሰው ምናምን ጎረቤት ምናምን ነው እንደዚህ መጥቶ የተነገረው እና እውነት ነው ምናምን የሰው ህይወት ለምን ትበጠብጫለሽ ምናምን። እኔ እንደዛ አላደረኩም፣ ግን ማንም ሊያምነኝ አልቻለም። እና በቃ father ም mother ም በቃ በጣም ነው የተበሳጩብኝ እና እኔ እንደዚህ አይነት ልጅ የለንም እኛ ነው ያሉት። በቃ እና በጣም በጣም በቃ አለመግባባት ተፈጠረና ከቤቱ ላይ እስከ መውጣት ድረስ ደርሶብኛል። ማንም ሰው እኔ ሊረዳኝ አልቻለም።
አሁን ስልሽ ከዛ በኋላስ ምንድን ነው የተፈጠረው? ከቤት ከወጣሽ በኋላ ያ ቤተሰብ ይሄንን ነገር ሲሰማ እውነት ስልሽ እዛች ጋር የሚመስለው እንደዛ ነው እና social media የሚያይ ሰው ደግሞ ቀጥታ ያንን ነው ተከፍሎሽ ምናምን ቤተሰብ ቢበጠበጥሽ ነው የሚመስለው እና ቤተሰብም ያንን ካየ በኋላ ሊረዳሽ አልሞከረም። የትስ ገባሽ? እንዴትስ ነው ኑሮሽ? እስቲ እሱንም በዛ
እኔ ማንም ሊረዳኝ አልቻለም። ቤተሰብም ማስረዳት ብሞክር በቃ ማለት በቃ አላቅም። እኔ ማንም ሊረዳኝ አልቻለም። ማንም ሰው እዛ በቃ ከቤት ለመውጣት ነበር ያለኝ አማራጭ ከቤተሰብ ጋር ተጣልቶ።
ተረጋጊ በእናትሽ አታስጨንቂ፣ አታልቅሽ።
ከዛ በቃ አንድ ጓደኛ ያለች ጥሩ ጓደኛ ነው ያለኝ እና እሷ ጋር ነው ያረፍኩትኝ። እሷ ናት ያስጠጋችኝ። ሌላ ማንም የለኝም። ማንም ሰው ሊያምነኝ ሊረዳኝ በቃ ማንም ቢያንስ ችግርሽ ምንድን ነው እንኳን ብሎ የሚጠይቀኝ ሰው የለም። በቃ እግዚአብሔር ይስጣት፣ እሷ ናት አስጠግታኛለች እና ከጓደኛዬ ጋር ነው ያለሁት አሁን። ምን እንደማደርግ እራሱ አላውቅም። በቃ ሁሌ ለቅሶ ለቅሶ ነው ስራዬ።
ተረጋጊ።
እግዚአብሔርን ማማረር ለምን እንደ እኔ ይሄን ያክል ምን አይነት ሰው ነኝ?
እሺ፣ እናመሰግናለን።
እና
ተረጋጊ።
ምን እንደምል አላውቅም። በቃ በቤተሰብ እንትን ማለት በማህበረሰቡ ምናምን አለመቀበል በጣም ከባድ ነገር ነው። ምን አይነት ችግር ውስጥ እንዳለው ማንም አልተረዳኝም። በቃ ምን እንደምል አላውቅም። አብርሽ እኔ እንጃ።
እንግዲህ እኔ ምን ልበልሽ ስልሽ እሺ አሁን ማለት ነው እሺ ከዛ በኋላ እሺ ታጥበሽ ነይ፣ እሺ እንዲህ ታጠቢና ነይ፣ እሺ እየበላሽ ታወሪያለሽ።
እንጀራ ወይ ምግብ?
ታጠቢ ተነሽ፣ እሺ ታጥበሽ ነይ። ከዛ ፊትሽን ታጠቢና እኔ ምንም ማለት በጣም የተከፋች ሰው ናት፣ እውነት ለመናገር ማርያምን ከመላችሁ በላይ ማለት ነው። ቤተ ክርስቲያን ውስጥ እንዴት እያለቀሰች እንዴት በቃ ስላችሁ በጣም ስፍስፍ ብላ ነበርና ስታለቅስ የነበረው ምን ያህል በቃ የሰው ልጅ በዚህ ልክ ነይ ግቢ።
እንጀራ ከበላሁ ስንት ጊዜ መሰለህ አብርሽ? እንጀራ ለኔ ብርቅ ነው እውነት። እኔ እንጃ፣ እኔ አሁን ጾም ሆነ እንጂ ለእኔ ሁሌም ጾም ነው። እንደው ጾሙ አሪፍ ሆነልኝ ለእኔ። በቀን አንዴ ይህቺ እንጀራ ካገኘሁ እራሱ ለእኔ ትልቅ ነገር ነው። ከባድ ነው በጣም ለእኔ።
ማልበላበት ቀን አለ፣ ጾም የማድርበት ቀን አለ። አንዳንዴ ምግብ ቤትም ከሰው የተራረፈውንም ወስጄ የምበላበት ቀንም አለ። የሰው ልጅ የሚበላውን እስከሚያጣ ድረስ።
በእናትሽ በቃ አታልቅሽ፣ ተረጋጊ። ማለት ይሄን ያህል በጣም እንትን ይሄን ያህል እንዲህ እስከ መጨነቅ እስከ መቸገር ድረስ
በጣም ተቸግሬ ነው ያለሁት። ልስራ ብል ምንም አይሳካልኝም።
እሺ ከዛ በኋላ ለመስራት የሞከርሽው ነገር የለም?
አዎ ሞክሬያለሁኝ፣ ብዙ ነገር ሞክሬያለሁ። በቃ አይሰራም ብሎ ሰው እንትን የሚለው በቃ ዝቅተኛ የሚባሉ ስራዎችን በጣም ሞክሬያለሁ።
ምን ሰራሽ? እስቲ የሰራሽውን
ለምሳሌ ቀን ስራ ልስራ ብዬ ጀመርኩኝ፣ ግን በቃ ሴት ነኝ ለኔ ከባድ ነው። በቃ አልቻልኩትም በጣም። ወንድ ብሆን ቢያንስ ተሯሩጬ የሆነ ነገር እንኳን ሰርቼ እኖራለሁ። ሴት ስትሆን ግን ከባድ ነው አብርሽ። በዛ ላይ ከሰው ጋር የሰው ፍቅር ሳይኖር ሲቀር።
ብይ እሺ፣ በእናትሽ የበላሽ አውሪ።
እሺ እበላለሁ። ጉሊት ጀምሬ ነበር ግን በቃ ማንም በቃ ማለት ቢያንስ እኮ ሰው የሆነ እንደዚህ ላንተ ጥላቻ ካለው ማንም ዞር ብሎ ከእሷ አትግዙ ነው የሚሉት።
እሺ እሱስ እንዴት ነው?
በቃ ማንም ከእኔ የሚገዛ ሰው የለም። ግን በቃ ብሩን ራሱ ከሰው ተበድሬ ነበር የጀመርኩት። እሱ ራሱ በቃ ይዤ እወጣለሁ፣ ይዤ እመለሳለሁ፣ አይሸጥም።
ተረጋጊ በእናትሽ። እሺ በቃ ተረጋጊ።
በቃ በስብሶ ነው የተጣለው። እንዴት እንደማደርግ አላውቅም። ከባድ ነው አብርሽ፣ ህይወት ከባድ ነው ለሴት ልጅ። ሴት ስትሆን በዛ ላይ ሰው ሲጠላክ፣ ማህበረሰቡ፣ ህብረተሰብ፣ ቤተሰብ ሲጠላ በጣም ከባድ ነው።
እሺ እኔ ምን ላድርግልሽ በእናትሽ ንገሪኝ። እኔ ምን እሺ እኔ በምችል አቅም።
እኔ ምንም አልፈልግም፣ ሰው ነው የምፈልገው እኔ በቃ።
እሺ አታልቅሽ። እሺ እኔ አሁን በቻልኩት አቅም።
የሰው ፍቅር ነው የሌለኝ፣ እኔ ሰው ነው ያጣሁት።
እሺ ዳኒ በእናትሽ እሺ ተረጋጊ በእናትሽ።
ሰው ነው የራበኝ። እኔ እንጀራ ለእኔ ምንም አይደለም።
እሺ በቃ
እኔ ሰው ነው ያጣሁት፣ የሰው ፍቅር ነው ያጣሁት። ሰው ነው የምፈልገው።
እሺ እኔ አለሁልሽ።
ጥፋተኛ አይደለሁም።
በቃ እሺ እኔ ከጎንሽ ሆናለሁ በእናትሽ እማ በእናትሽ ዳኒ።
እሱን ነው የምፈልገው እኔ።
እሺ እሺ በቃ እሺ በእናትሽ አታልቅሽ። እኔ እህት አለኝ ምናምን በቃ እሺ ተረጋጊ። በቻልኩት አቅም ከአንቺ ጎን ሆናለሁ ምናምን በቃ እሺ ተረጋጊ። የማያልፍ ነገር የለም። ከባድ ነገር ነው። አንድ አልሽኝ ከሆነ እውነትም ከባድ ነገር ነው እና ያለሽበት እኔ እንዲህ ነው ልልሽ አልችልም። ብቻ ግን እሺ በቻልኩት አቅም ካንቺ ጎን ሆናለሁ። በቃ አለሁልሽ።
እሺ አብርሽ፣
በቃ ካሁን በኋላ አለሁልሽ። እሺ እኔም በቻልኩት ቤተሰብም ይኸው እያያችሁ ነው እና ያለችበት ደረጃ ይሄን አይለው ምናምን በጣም ከባድ ነው።
እሱን ነው የምፈልገው እኔ።
ብይ በእናትሽ እሺ እየበላሽ ደስ ይበለኝ። እሺ ብይ እሺ ጉረሽ እስቲ በእናትሽ።
እሺ ብላ እንዴ፣ አብረን ነው የምንበላው።
እሺ ልታጠቢ ብይ አንቺ እስከዛ ጠጪ፣ ይሄንንም ጠጪ በእናትሽ
እሺ እበላለሁ። እሺ።
ብይ ብይ።
እሺ።
አይዞሽ እሺ የማያልፍ ነገር የለም።
እሺ።
በጣም ይቅርታ ደግሞ ያለፈ ነገር ቀስቅሼ እንትን አልኩሽ።
ኧረ ችግር የለውም አብርሽ፣ አመሰግናለሁ። አንተን በጣም ነው የማመሰግነው።
ስሜትሽን ቀሰቀስኩት በእናትሽ። ጠጪ እሺ። አይዞሽ ከአሁን በኋላ እኔ ያለሁልሽ ከጎንሽ ሆናለሁ በቻልኩት አቅም። እና ደግሞ ቤተሰብም እንግዲህ እንዳያችሁት ነው ምናምን በቃ ያለችበት ደረጃ የሰው ልጅ እንግዲህ የሆነ ጊዜ ላይ የሆነ ጥፋት ያጠፋል፣ ከዛ በኋላ ደግሞ ይመለሳል እና በዚህ ደረጃ እንደዚህ ሰው እንትን ማለት ከባድ ነው እና ቤተሰብ እናንተም ይቅርታ ልትላችሁ ነው እኔ ጋ የመጣችሁ። አጋጣሚ ፈጣሪ ሲያገናኝ እንደዚህ ነው።
ደግሞ የተገናኘንበት ቦታ ቤተክርስቲያን ነው እና ያው እንግዲህ ባለንበት ወቅት በጾም ወቅት ነው እንግዲህ ተገናኝተን፣ በዚህ አጋጣሚ እሷም ደግሞ ያላት ትልቁ ስህተት የመጣውም ከቤተሰብ ጋር የመጣላቷ ምክንያት social media ስለሆነ እንግዲህ ቤተሰብ እናንተም ይቅርታ አድርጉላት ምናምን ቢያ ቢበናትሽ ደስ ይበላል እና ቤተሰብ በቃ ይቅርታ አድርጉላት ምናምን፣ እኔም ከጎንሽ ሆናለሁ ካሁን በኋላ ያለውን ነገር ለቤተሰብ እንትን እያልኩኝ ምናምን አብረን እንሆናለን። እሺ በቃ በቻልኩት አቅም እኔም ከ social media ርቄ ነበረ። ይኸው ዛሬ ነው እና እንደዚህ ስመጣ ብቻ እንግዲህ ቤተሰብ በቃ ሌላ ምንም አልልም። ትንሽ እኔ ደህና አልሆንኩም እና
ይቅርታ አንተንም ረበሽኩህ አይደል?
ቢ በእናትሽ እሺ ቢ በቃ። እና ቤተሰብ በቃ የሰው ልጅ ምንድነው የሆነ ጊዜ ስህተት ይፈጠራል፣ ከዛ ደግሞ ይሻሻላል እና በቃ በአጋጣሚ ስህተት ፈጥራ ሊሆን ይችላል። ከዛ በኋላ ደግሞ ተለውጣ እንደዚህ መሆኗ ትልቅ ነገር ነው። አሁን ያለችበት ደረጃ ደግሞ በጣም በጣም የሚያስከፋ ደረጃ ላይ ነው እና እንዳለች እስቲ ያለውን life ዋንም ለማየት ሞክራለሁ። ብቻ እናንተም ደግሞ በቃ እንደ እህትነት ከጎኗ ሆኑ ምናምን አሪፍ ነገር የእናንተ comment ማድረግ ራሱ ትልቅ ነገር ነው እና አይዞሽ አለንልሽ በሏት please በእናታችሁ እና በቃ ከጎኗ እንሆን። እኔም በቻልኩት አቅም ከአንቺ ጎን ነኝ። እሺ አይዞሽ፣ ያልፋል ሁሉም ነገር። ደግሞ ስምሽ ደግሞ እንደሚታደስ ተስፋ አደርጋለሁ። እሺ በቃ እናመሰግናለን ቤተሰብ። በቃ ዝጋ።